በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን፣ በቸርነት በይቅርታ እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት ከዚች ሰዓት ስላደረስከን፣ ከክፉ ነገር ሁሉ ስለጠበቅከን፣ ይቺን ቀን ባርከ ስለሰጠህን እናመሰግንሃለን። አሁንም የቸርነትህን የአምላክነትህን የይቅርታህን የርኅራኄህን ስራ እንድትሰራልን፣ ከክፉ ነገር ሁሉ እንድትጠብቀን፣ በቸርነትህ እንዳትለየን፣ በዓለም ላይ ያለውን ይህን ክፉ መከራ በቸርነትህ እንድታሳልፍልን፣ በዚህ መከራ የሚሰቃዩትን ሁሉ በረድኤት እንድትጎበኝልን፣ እንድትፈውስልን፣ ለዓለም ሁሉ ሰላምን፣ ፍቅርን፣ መተሳሰብን፣ አንድነትን አድልልን። ሁላችንን በረድኤት እንዳትለየን ፈቃድ ይሁንልን። የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ? የእግዚአብሔር ጸጋና በረከት አይለያችሁ። እግዚአብሔር ሁሉንም ነገር በቸርነቱ ያከናውንላችሁ። የተቸገራችሁበትን ያዘናችሁበትን በቸርነቱ ይስማችሁ። የቸርነቱን የአምላክነቱን ስራ ይስራላችሁ። ለዓለም ሁሉ ሰላምን፣ ፍቅርን፣ መተሳሰብን፣ አንድነትን ያድልልን። ሁላችንን በረድኤት እንዳይለየን ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ የምንሰራውንም የምናደርገውን ሁሉ በእግዚአብሔር ቃል መመዘንም በእግዚአብሔር ቃልም መስፈር ይገባናልና እግዚአብሔር ሁሉንም ነገር ማድረግ የሚገባንን ሁሉ በቅዱሳት መጻሕፍት ነግሮናል። ቅዱሳት መጻሕፍት እንዴት መጸለይ እንዳለብን፣ እንዴት ማመን እንዳለብን፣ በጸሎታችን ሰዓት ምን ማድረግ እንዳለብን፣ በአጠቃላይ ሁሉንም በዚህ ዓለም ከእግዚአብሔር ጋር የምንገናኝበትን በዓለም ላይ የምንኖርበትን ሁሉ ይነግሩናልና ቅዱሳት መጻሕፍትን መነሻ በማድረግ እንደተለመደው የእግዚአብሔርን ቃል አብረን እንነጋገራለን። ለዛሬው የምንነጋገረው የትምህርታችን ርዕስ የሚሆነው ያለ ንስሐ ጸሎት የለውም ውጤት። በዚህ ርዕስ ነው የምንነጋገረው። መጽሐፍ ቅዱሱ ይህንን ያልንበትን ምክንያት ይነግረናል። ያለ ንስሐ ጸሎት የለውም ውጤት። መቼም የምንደክምበት ነገር ሁሉ ውጤት እንዲያስገኝ ነው። በነፍስም ይሁን በስጋም ይሁን በምድርም ይሁን በሰማይ የምንሰራቸው ጸሎት የምንበል፣ እምነት የምንበል፣ ማንኛውም ነገር የምንሰራው ስራ ውጤት እንዲኖረው ነው። ያውም እንግዲህ የምንፈልገው ጥሩ ውጤት ማለት ነው። መቼም ሰው ክፉ ሰርቶ ክፉ ውጤት አይጠብቅም እና እንኳንስ መልካም ነገር ሰርተን ክፉ ሰርተን እንኳን እኛ መልካም ውጤት ነው የምንጠብቀው። ይሄ የተሳሳተ ነው በመሰረቱ። ምክንያቱም ሰው የዘራውን ያጭዳል ይላል መጽሐፍ ቅዱስና እንክርዳድ ዘርቶ ስንዴ ማጨድ የለም። እኛ ግን ክፉ እንኳን እየሰራን መልካም ውጤት ነው የምንጠብቀው። ይሄ የተሳሳተ መንገድ ነው፣ በእውነቱ ልናርመው የሚገባ ነው። ይሁንና በመልካሙ ካየነው በመልካም ሁኔታ የምንሰራቸው ስራዎች ሁሉ ውጤት እንዲኖራቸው እንፈልጋለን። ውጤት የሚያሳጣቸው ምንድን ነው የሚለውን ዛሬ አብረን ለማየት እንድንችል ነው ይህንን ርዕስ የሰጠሁትና ያለ ንስሐ ጸሎት የለውም ውጤት። ጸሎት መቼም ውጤት ያለው ነገር ነው። ሁላችሁም እንደምታውቁት ማንም አማኝ የሚያውቀው ነው። እንኳንስ በቀጥታ በእግዚአብሔር የሚያምን ቀርቶ ጣዖታትን የሚያመልኩ፣ የማይሰሙትን፣ የማይናገሩትን፣ አእምሮ የሌላቸውን ድንጋዮችን እንኳን ጣዖታት ብለው የሰሩትን ሁሉ የሚያመልኩ ሰዎች ሁሉ ይሰማናል፣ ውጤት እናገኛለን ብለው ነው ያንን ራሳቸው ያስቀመጡትን አሻንጉሊቶች ደጅ የሚጠኑት። ከነዛ ከአሻንጉሊቶቹ ውጤት እናገኛለን ብለን፣ እኛ ደግሞ በእግዚአብሔር ያመን ሰዎች ጸሎት ምን ያህል ዋጋ እንዳለው ከማንም የበለጠ ማወቅ፣ ከማንም የበለጠ መረዳት፣ ከማንም የበለጠ ማመን ይኖርብናል ማለት ነው። ስለዚህ መጽሐፍ ቅዱስ ምን ይላል? ለምንድን ነው ይህንን ርዕስ ዛሬ የተሰጠው የሚለውን መጽሐፍ ቅዱሱ ይነግረናል። ያለ ንስሐ ጸሎት የለውም ውጤት። እንደ ከንቱ መድከም ነው ማለት ነው። ንስሐ ከሌለበት ሌላ ቀርቶ በምድራዊ እንኳን የምንመገባቸው ምግቦች በስነ ስርዓቱ ባለሙያ ሰው ቀምሞ ካጣፈጠ ምግቡ ይጥመናል፣ ጣፍጦን እንበላለን ማለት ነው። እንደዚሁም ለእግዚአብሔር የምናቀርበው ጸሎት ደግሞ ጣፍጦ እግዚአብሔር ተቀብሎ ውጤት የሚሰጥበት የራሱ መቀመሚያ ነገር አለው ማለት ነው። ማጣፈጫ ነገር አለው ማለት ነው። ለዚህም ነው ያለ ንስሐ ጸሎት የለውም ውጤት ያልኩበት። ይህንን እንግዲህ መጽሐፍ ቅዱሱ ይነግረናል። እንደማይጣፍጥ፣ እግዚአብሔር እንደማይቀበለው ራሱ ይናገራል።
ያለ ንስሐ የቀረበውን ጸሎት እኔ አልቀበለውም፣ እኔ አልፈልገውም። እንዲህ አይነት ጸሎት እንዲህ አይነት ጸልያችሁ ከእኔ ጸሎት ውጤት የምትጠብቁም ከሆነ ትክክል አይደላችሁም ብሎ ራሱ መልስ ይሰጥበታል እግዚአብሔር። እና ይህንን ነው አብረን ዛሬ የምናየው። እንደ እግዚአብሔር ፈቃድ እግዚአብሔር በቃሉ ውስጥ ሆኖ እንዲያስተምረን በቃሉም በልቡናችን እንዲያሳድርልን መልካም ፈቃዱ ይሁንልን። ይህንን እንግዲህ የምንናገረው ሁላችን ራሳችን ልናይበት እንጂ ሁሉ ሰው ንስሐ አልገባም፣ ሁሉ ሰው በንስሐ አይጸልይም ለማለት አይደለም። ግን በተቻለ መጠን ሁላችንም በንስሐ ሕይወት ውስጥ ሆነን መጸለይ እንዳለብን፣ ምንም እንኳን እንደው ይህን በደልን የምንለው ነገር ምናልባት አንዳንድ ጊዜም እንደዛ ይቃጣናልና ምንም የበደልነው ነገር እንደሌለ አድርገንም ራሳችን የምናይበት ጊዜ አለ። ይሄ ስህተት ነው። ይሄ ስህተት ነው። ማንኛውም ሰው በምድር እስካለ ድረስ እኔ በደለኛ ነኝ፣ እኔ ስህተተኛ ነኝ፣ እኔ እግዚአብሔርን ትእዛዝ ያላከበርኩ ሰው ነኝ ማለት ይኖርበታል እንጂ እኔ ትክክለኛ ሰው ነኝ፣ እኔ እንዲህ ነኝ የሚል ከሆነ እግዚአብሔር አይቀበለውም። ልብ አድርጉ። ለዚህም ነው ይህንን ጸሎት ኃጥአን ብቻ ይጸልዩ፣ ጻድቃን ወይንም ቅዱሳን አይጸልዩ ብሎ አላስተማረም። አባታችን ሆይ በምንለው ጸሎት ውስጥ እኮ በደላችንን ይቅር በለን ብላችሁ ጸልዩ። ይሄንን እነገሌ ይጸልዩ፣ እነገሌ እዚህ ከደረሱ ግን ጻድቃን ቅዱሳን የበቁ ሰዎች አይጸልዩ አላለም። ለምን? እዛ ውስጥ ትህትና ራስን መጨመር ያስፈልጋል። በደልም ይኑርም አይኑርም እርሱን የሚያውቀው ባለቤቱ ነውና በደላችንን ይቅር በለን ብለን እንጸልያለን ማለት ነው። እና ስለዚህ ምንድነው ትህትና አንዱ ይሄ ነውና እንዲህ ትህትና የሌለበትን ጸሎት እግዚአብሔር አይቀበለውም ለማለት ፈልጌ ነው። እንግዲህ ወደ ጥቅሱ እንገባለንና አብረን ሁላችንም እናነባለን። በተቻለ መጠን ለአጭር ደቂቃ ስለሆነ የምንነጋገረው የምጠቅሳቸው ጥቅሶችን ምዕራፍና ቁጥራቸውን ከተናገርኩኝ እናንተ ደግሞ ወደኋላም ወደፊትም አንብባችሁ ባለፈውም ተናግሬ ያለሁኝና እውቀታችሁን ማስፋት፣ እምነታችሁን ማሳደግ፣ ከእግዚአብሔር ጋር ያላችሁን ግንኙነት ማጠናከር ያ ማለት ነው የእግዚአብሔር ቃል። እኔ ለመቀስቀስ ያህል የምናገረው እንጂ ቃሉ በስነ ስርዓቱ የሚያሳድግ ቃል ነውና ወደ ቃሉ እንድናመራ ነው ጥረታችን። እና ስለዚህ አብረን እናነባለን። ምንድነው የሚለው እንግዲህ ከርዕሱ ጋር እንዴት እንደሚሄድ ሁላችሁም ታውታላችሁ። እንግዲህ ይላል፣ እንግዲህ አልሰማህምና ስለዚህ ሕዝብ አትጸልይ። ይሄ ራሱ አይበቃም ቃሉ? ጸሎቱን ሰሚ ቃል ባለቤት እኮ ነው የተናገረው። እንግዲህ አልሰማህምና ስለዚህ ሕዝብ አትጸልይ፣ ስለ እነርሱም ልመናና ጸሎትን አታድርግ፣ አትማልድላቸው። ይህን እንሰማለን። ለምን? ተናጋሪው እግዚአብሔር መሆኑ ሁላችሁ የምታውቁት ነው። ለምን? ጸሎትን የሚሰማ እግዚአብሔር ነው። ሰው የሚጸልየው ወደ እግዚአብሔር ነው። እግዚአብሔር እንዲህ አይነት መልስ ሰጠ። ምን የሚል? እንግዲህ አልሰማህምና። የሚጸልይ ሰው አለ ማለት አንድ ነው ያለው። እንግዲህ አልሰማህም፣ አልሰማችሁም ሳይሆን አልሰማህም። አንድ ጸሎት የሚያቀርብ ሰው አለ ማለት ነው። ስለ ህዝቡ ራሱ እዚህ ውስጥ ስንመለከት እንግዲህ አልሰማህም እና ስለዚህ ህዝብ አትጸልይ፣ ስለ እነርሱም ልመናን ጸሎትን አታድርግ፣ አትማልድላቸው። ለምን? ይህንን ነው ማወቅ የሚገባ። ለዚህ ነው ያለ ንስሐ ጸሎት የለውም ውጤት የተባለው። እና ከዛም በኋላ ይህን ካለ በኋላ ለሚጸልየው ጸሎት አቅራቢው ለማላጁ ወይንም ደግሞ ህዝቡን አማልዳለሁ ለቆም ብሎ ለቆመው ለጻድቁ ሰው እግዚአብሔር ምን መለሰ? ይህን መለሰ። ለምን ለሚለው እስቲ እንግዲህ ጻድቁን ሆነን እንጠይቀውና እግዚአብሔርን ወይንም ደግሞ እግዚአብሔርም እርግጥ የሚናገርበትን ምክንያት ለምን እንደዛ እንደሚናገር ራሱ ይናገረዋል። ራሱ እንዲህ ያልኩበት ምክንያት ይሄ ነው ይላል። ለምን እንደዛ አለ? እስቲ እንጠይቀው ወይንም ደግሞ ይንገረን። እርሱም አለ በይሁዳ ከተሞች ውስጥና በኢየሩሳሌምም አደባባይ ላይ የሚያደርጉትን አታይምን አለ። አንተ ወደ እኔ መጥተህ ትጸልያለህ፣ ማራቸው፣ ይቅር በላቸው፣ ራራላቸው፣ መዓትን መልስላቸው ትለኛለህ እንጂ እነኚህ ሰዎች አለ በይሁዳ ከተሞች፣ እንግዲህ ሀገር ነው፣ ልብ አድርጉት። ይሄ አማንያን የሚኖሩበት ሀገር ነው። ያ ሀገር ይሁዳ የሚለው ማለት ነው። እስራኤል ለሁለት ተከፍሎ ነው የሚኖረውና ሁለት መንግስት ነበራቸው። እነርሱ በይሁዳ ከተሞች ውስጥና በኢየሩሳሌም አደባባይ ላይ የሚያደርጉትን አታይምን አለ። ይህንን እያየህ ዓይንህ ይህንን እያየህ ማራቸው ትለኛለህ? ዓይንህ ይህንን እያየህ ይቅርታ አድርግላቸው ትለኛለህ? አታይምን አለ። ለዛውም ደግሞ ልንገርህ፣ አንተ በስነ ስርዓቱ ካላየህ እኔ ልንገርህ የሚሰሩትን። አዎ እግዚአብሔር የሚያየውን ያህል ነቢዩ ኤርሚያስ ሊያይ አይችልም። እግዚአብሔር በልብ ውስጥ ያለውን ሁሉ ነው የሚያየው። በድብቅ በጨለማ ውስጥ ያለውን ሁሉ ነው የሚያየው። ስለዚህ ያስቆጡኝ ዘንድ አለ። አንተ ዛሬ የምትጸልይላቸው ሕዝብ ያስቆጡኝ ዘንድ ለሰማይ ንግሥት እንጎቻ እንዲያደርጉ አምላካቸው ይበላል ማለት ነው። የሚበላ የሚጠጣ አምላክ ነው የሚያመልኩት። እግዚአብሔርን ትተው የሰማይ ንግሥት ብለው ሰይሟታል። ደግሞ ያችን የሚያመልኳትን ጣዖት ያስቆጡኝ ዘንድ ለሰማይ ንግሥት፣ ንግሥት ከተባለ ሴት ናትና መቼም በዚህ ነው ሴት ትሆናለች አምላካቸው ያልኩኝ። ያስቆጡኝ ዘንድ ለሰማይ ንግሥት እንጎቻ እንዲያደርጉ ለሌሎች አማልክት የመጠጥ ቁርባን፣ ሌሎቹም ደግሞ አሉ። ምን አንድ አይደለማ። ልክ እኮ የእግዚአብሔር ሕዝብ አሕዛብ ሆነ። አሕዛብ ነው ብዙ ነገር የሚያመልክ። እኛም እኮ በአንድ በኩል እንደዛ ሆነናል። ብዙ አምልኮ ማስከተል እና ማነው ለሌሎች አማልክት የመጠጥ ቁርባን እንዲያፈሱ ልጆች እንጨት ይሰበስባሉ አለ። ሁሉም በየፊናው፣ ሁሉም በየፊናው ልጆች ምን ያደርጋሉ? እንጨት ይሰበስባሉ። በአቅማቸው የአቅማቸውን ያህል ለማድረግ ማለት ነው። ይሰበስባሉ። ከዛስ አባቶች ደግሞ እሳት ያነዳሉ። ሁሉም በየፊናው እና ሌሎቹ ሴቶች ደግሞ ዱቄት ይለውሳሉ። እስቲ ተመልከቱልኝ እንግዲህ የሚሰራውን ስራ በጣም የሚገርም ነገር ነው። ልጆች እንደ አቅማቸው አማልክት ለአማልክት ምግብ ማዘጋጃ የሚሆን እንጨት ይሰበስባሉ አለ። ልጆች ማነው ተናጋሪው? ኃያሉ እግዚአብሔር። ልጅ ምን እንደሚሰራ፣ ልጆች ምን እንደሚሰሩ፣ አባቶች ምን እንደሚሰሩ፣ ሴቶች ምን እንደሚሰሩ ከላይ ሆኖ የሚመለከተው ጌታ። እነኚህ ሁሉ ተባብረው ጣዖት ለማምለክ ልጆችም እናቶችም አባቶችም ማለት ነው። እና ልጆች እንጨት ይሰበስባሉ፣ አባቶች እሳት ያነዳሉ፣ ሴቶች ደግሞ ዱቄት ይለውሳሉ። ምን ለማድረግ? ለሰማይ ንግሥት እንጎቻ ሊጋግሩ። እና አምላካቸው የሚራብ የሚጠማ የእነሱን እንጎቻ የሚበላ አምላክ ነው ማለት ነው። ይህን ያደርጋሉ። ለዚህ ሕዝብ ነው ወይ የምትጸልየው? ከጣዖት ያልተመለሰ፣ ንስሐ ያልገባ፣ እጁን ያላሳረፈ፣ ሁሉም ተባብሮ አንድ ሆኖ መዓቱን ወደ ራሱ የሚጎትት፣ ልጆች የሰሩትን በደል ነው፣ ወላ እናቶች የሰሩትን በደል ነው፣ አባቶች የሰሩትን በደል ነው። ሁሉም ተባብረው እግዚአብሔርን ለማስቆጣት ነው የሚሰሩት። እነኚህ ታዲያ ከዚህ ሳያርፉ፣ ይህን ነገር ከማድረግ ሳይቆጠቡ፣ ከዚህ ነገር እጃቸውን ሳይሰበስቡ ማራቸው፣ ይቅር በላቸው ብለህ ወደ እኔ ትጸልያለህ? አልሰማህምና አትጸልይ። የኢሳይያስ ማን ነው? የእግዚአብሔር ጥሪ ወይም የእግዚአብሔር መልእክት የመጣው ትንቢተ ኤርምያስ ምዕራፍ 7 ቁጥር 16 ላይ ይህን እናገኛለን። ሁላችሁም ይህን ትምህርት የምትሰሙ አድምጡ፣ አንብቡ። ቤተሰቦቻችሁንም ልጆቻችሁንም በአጠቃላይ ወገኖቻችሁን ሁሉ ምከሩ፣ በአንድነት ወደ እግዚአብሔር እንድንጸልይ። እግዚአብሔር ልመናችንን የማይሰማበት ብዙ ምክንያቶች ስላሉ ማለት ነው። ዛሬ ምናልባት ጣዖት የሚያመልክ የት አለ እንል ይሆናል። ዛሬ ማን ነው ጣዖት የሚያመልከው? ሁሉም እኮ የሰለጠነ ነው። ዛሬ ጣዖት no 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 no፣ ብዙ ጣዖት የሆኑብን ብዙ ነገሮች አሉ። ስልጣናችን ጣዖት፣ ገንዘብ ጣዖት የሆነብን ብዙ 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 በዛ መልኩ ስሙን ለውጠን የምናመልካቸው ብዙ ነገሮች ሊኖሩ ይችላል። ያ ከኛ ውስጥ መወገድ አለበት ማለት ነው። የሚቀጥለው ደግሞ አሁንም ኤርሚያስ ነው። የመጀመሪያው ቅድም ያልኩት ኤርሚያስ 7 ቁጥር 16 ላይ እስካሁን ያለውን ያልኩትን ታገኙታላችሁ። የሚቀጥለውም አሁን ኤርሚያስ ነው እማነበው ደግሞ ኤርሚያስ ደግሞ እንዴት እንደሚጸልይ እናያለን ማለት ነው። አቤቱ ኃጢአታችን ብዙ ነውና፣ ይኸው ኃጢአታችን ብዙ ነውና በአንተም ላይ ኃጢአት ሰርተናልና ኃጢአታችን ይመሰክርብናል። ሌላ ምንም ማስረጃ አያስፈልግም። የሰራነው ኃጢአት ይመሰክርብናል። አንድ ጻድቅ ሰው ሲጸልይ እንዲህ ነው። አየኸው፣ ብዙ አቤቱ ኃጢአታችን ብዙ ነውና ተቆጥሮ አያልቅምና እንዲህ ነው የሚጸለየው በእግዚአብሔር ፊት። በአንተም ላይ ኃጢአት ሰርተናልና እሱን የጎዳን መስሎን አምፀናልና ኃጢአታችንን ይመሰክርብናል። ለዚህ ሌላ ማስረጃ ሌላ ምስክር አያስፈልግም። ራሱ ኃጢአታችን ይመሰክርብናል አለ። ከእግዚአብሔር ጋር ስንነጋገር በዚህ መልኩ ነው። ሰው ከእግዚአብሔር ጋር መነጋገር ያለበት በዚህ ሁኔታ ነው። እና ነገር ግን አለ ምንም ኃጢአታችን ቢመሰክርብንም ነገር ግን ስለ ስምህ ብለህ አድርግ። ይቅርታውን ምሕረቱን ስለ ስምህ ብለህ አድርገው።
ስምህ መሐሪ ይቅር ባይ ነው። ርኅሩህ አባት ትባላለህ፣ መሐሪ አምላክ ትባላለህ። ስለ ስምህ ብለህ ብቻ አድርግ እንጂ እኛስ ኃጢአተኞች መሆናችንን ኃጢአታችን ራሱ ይመሰክርብናል አለ። ይቀጥልና አንተ የእስራኤል ተስፋ ሆይ አለ። አንተ የእስራኤል ተስፋ ሆይ። ይህ ልጅ እንዴት ለእኔና ለእናንተ በይበልጥ ደግሞ ለክርስትና፣ ያ የብሉይ ኪዳን ነው። ክርስትና እኮ ተዛምደናል ከእግዚአብሔር ጋር፣ ከእስራኤል ጋር አይደለም የምንነጻጸረው፣ ከዛ በላይ ነው። ተዛምደናል። ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል። ይሄን እኮ ያለን ገባ። ልጆቼ እኮ ያለን በስነ ስርዓቱ ተዛምደናል፣ ከእግዚአብሔር ጋር ዝምድና አለን። ስለዚህ ከእስራኤል የበለጠ ለክርስቲያን እግዚአብሔር ባለ ተስፋ ነው። ደሙን ያፈሰሰለት ነው ክርስቲያን፣ በደሙ የተገዛ ነው ክርስቲያን። ስለዚህ ዝምድናችንም ሆነ ቅርበታችን ከሁሉም በላይ ነው ለእግዚአብሔር። ክርስቲያን አናውቅበት ብለን እንደ ትንሽ ነገር ቆጥረን ጥቅሙና ጉዳቱንም ያልተረዳን ሰዎች ስለሆን እንደ ኢምንት ቆጠር ነው እንጂ ክርስትናችን እግዚአብሔር ልጁን አንደኛ ልጁን ከሚወደው በላይ ይወደናል። ስለዚህ ነው የሚወደው ልጁን ለሞት አሳልፎ የሰጠልን። እና አንተ የእስራኤል ተስፋ፣ ዛሬ የክርስቲያን ተስፋ፣ የእስራኤል ዘነፍስ ተስፋ፣ አንተ የእስራኤል ተስፋ አለ በመከራ ጊዜ የምታድነው፣ ምክንያቱም ተስፋ የተደረገው በመከራ ጊዜ የምታድነው እንደ እንግዳ ማደሪያ ዞር እንደ እንግዳ ወደ ማደሪያ ዞር እንደሚል መንገደኛ ስለምን ትሆናለህ አለ። እግዚአብሔር ሲያነጋግረው አንተ የእስራኤል ተስፋ ሆይ በመከራም ጊዜ የምታድን አንተ ሆነ እያለ በምድር እንደ እንግዳ እንደ ማደሪያ ወደ ማደሪያ እንደ እንግዳ ወደ ማደሪያ ዞር እንደሚል መንገደኛ ስለምን ትሆናለህ አለ። አሁን እንግዲህ መንገደኛ ተመልከቱ። መንገደኛ መሄድ ነው። ባደረበት ቤት ውስጥ ቤቱ ቢያፈስ ይሄ ቤት አፍሷልና እጠግነዋለሁ እከድነዋለሁ አይልም። ግድግዳውን ቢፈርስ ይሄንን እሰራዋለሁ አይልም። አድሮ መሄድ ነው መንገዱ። ለሱ ቤቱ ምንም አይደለም። አንተ በእኛ ዘንድ ለምን እንዲሆንክ? የእኛ ጉዳይ ለምን? ስለ ያ እንግዳ ላደረበት ቤት ውስጥ ምንም የሚጨነቅለት ነገር የለም። ለዛ ነገር ምን የሚያስበው ነገር የለም። እሱ እንግዳ ነው። ለአንድ ቀን አደረ መሄድ ነው ስራ። የዛ ቤት ጉድለት አይገደውም። የኛ ችግር ለምን አልገደደህም ነው እግዚአብሔር። የኛ ችግር ለምንድን ነው እንደ እንግዳ ሰው የሆንክብን? እንግዳ ዝም ብሎ በቃ ቤቱ ቢቆሽሽም የፈለገ ነገር ቢሆንም ስለዛ ቤት አይጨንቀውም። ስለኛ ለምን አልጨነቀህም? ለምንድን ነው የማይገድህ ነው ጥያቄው። ቀጠለና ደግሞ በሌላ መልኩ እንዳንቀላፋ ሰው የማያድን ሰው ማነው? እንዳንቀላፋ ሰው የማያድንም ዘንድ እንደማይችል ኃያል ስለምን ትሆናለህ አለ። አጠያየቁን ራሱ የሚገርም አነጋገር ነው። አነጋገሩን ያንቀላፋ ሰው ምንም አይሰማም ማለት ነው። እግዚአብሔር በባህሪው ያንቀላፋ። አንተ እኮ ዝም አልክ እንደሚያንቀላፋ ሰው እንዳንቀላፋ ሰው ያድንም ዘንድ እንደማይችል ኃያል ስለምን ትሆናለህ? ማዳን እያለ ማዳን እየተቻለ ለምንድን ነው እንደዛ የምትሆነው? እንዳንቀላፋ ሰው ያንቀላፋ ሰው ቢያወራ መቼም ለተኛ ሰው ማውራት እንደሚባለው ነገር አለ እና ለምን እንደዛ ትሆናለህ? ይሄ እንግዲህ እግዚአብሔር የጠየቀበት ነው። እና ለምን ትሆናለህ አለ። ምንም እንደዛ ብናገርም አለ ነቢዩ፣ አንተ ግን በመካከላችን ነህ፣ እንግዳም አይደለህም፣ አልተኛህም፣ አዳኝም ነህ እና በመካከላችን ነህ፣ እኛም በስምህ ተጠርተናልና አትተወን። ምንም ኃጢአታችን ክፉ ቢሆንም እንዳንቀላፋ ሰው አትሁንብን፣ እንደ እንግዳም አትሁንብን። ስለዚህ በመካከላችን ነህ፣ በስምህ ተጠርተናል። እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። ስለዚህ በዚህ ተጠርተን የአንተ ሕዝብ ተብለን እና እባክህ በስምህ ተጠርተናልና አትተወን አለ። ከዛ በኋላ የሚመጣውን ደግሞ የእግዚአብሔርን መልስ እንሰማለን። እስካሁን ያየነው የኤርምያስን ጸሎት ነው፣ ወደ እግዚአብሔር የጸለየው። እግዚአብሔርም ለዚህ ሕዝብ ስለ መልካም አትጸልይላቸው። ይሁት እንግዲህ ከእግዚአብሔር የሚመጣውን ኤርምያስ እንደዛ ብሎ ጸልየዋል። አትጸልይላቸው እና ጊዜ ጸሎታቸውን አልሰማም። ከእግዚአብሔር የመጣ ነው ይሄ። እኔ ፈጥሬ የማወራውም አይደለም፣ መጽሐፍ ቅዱስ ላይ የተቀመጠ ነው። ተመልከት። ሰው እግዚአብሔር ጸሎቱን የሚሰማው ሰው ምን ሲያደርግ ነው? እና ይህንን ነው ማወቅ የሚገባን። ዝም ብለን ጸሎትን እንዲህ ያደርጋል፣ ጸሎት እንዲህ ነው ነው። ከጸሎት ጋር የሚሄዱት ነገሮች አሉ፣ ብዙ የሚካተቱ ነገሮች አሉ። እነዛ ነገሮች ካልተካተቱ በስተቀር ጸሎቱ ዋጋ የለውም። ስለ እግዚአብሔርም ለዚህ ሕዝብ ስለ መልካም አትጸልይላቸው፣ በጾሙም ጊዜ ጸሎታቸውን አልሰማም። የሚቃጠለውን መስዋዕትና የእህሉን ቁርባን ባቀረቡ ጊዜ አልቀበላቸውም። ከእግዚአብሔር የመጣው ነው ይሄ። ኤርምያስ እንዴት እንደጸለየ አይተናል። እግዚአብሔር ደግሞ ምን መለሰ? ይህን መለሰ። ውጤት አልባ ጸሎት ያልኩት ለዚህ ነው። ያለ ንስሐ ጸሎት ውጤት የለውም ያልኩት ለዚህ ነው። አልቀበላቸውም። ከዛስ በሰይፍ በረሃብ በቸነፈር አጠፋቸዋለሁ አለኝ። ለምን የኛ ጥያቄ ነው። ለምንድን ነው ጸሎቱን የማይቀበለው? ለምንድን ነው በቸነፈር የሚያጠፋቸው? ለምንድን ነው በሰይፍ የሚቀጣቸው? መልሱ አለ እዚሁ መጽሐፍ ቅዱሱ ላይ ተቀምጧል። እና አጠፋቸዋለሁ አለኝ አለ። እንግዲህ ኤርምያስ ሲናገር ኤርምያስ መለሰና ከእግዚአብሔር ጋር ሲነጋገር እኔም አለ፣ ይህን ከሰማ በኋላ ማለት ነው፣ የእግዚአብሔርን መልስ ከሰማ በኋላ እኔም ጌታ እግዚአብሔር ሆይ አለ፣ ወዮ እነሆ ነቢያት በእውነት ሰላምን በዚህ ስፍራ እሰጣቸዋለሁ እንጂ ሰይፍ አታዩም፣ ረሃብም አያገኛችሁም ይሏቸዋል። ለካ ነቢያት፣ የሐሰት ነቢያት በእግዚአብሔርና በሰዎች መካከል ገብተው እግዚአብሔር ተቆጥቻለሁኝና ላጠፋችሁ ነው ካልተመለሳችሁ እያለ መልእክት በሚልክበት ጊዜ እነሱ ደግሞ ሰላም ነው፣ እግዚአብሔር አያጠፋችሁም፣ እግዚአብሔር እንዲህ አያደርጋችሁም፣ እግዚአብሔር እንዲህ አድራጊ አይደለም። የሐሰት ሰባኪዎች እውነትን ተናግሮ ሰውን ማስተካከል ወደ ነበረበት መመለስ፣ እግዚአብሔር እየተቆጣ እነርሱ ግን ለውዳሴ ከንቱ ወይንም ለጥቅማ ጥቅማቸው ብለው ህዝቡ ሰላም ነው፣ እግዚአብሔር አልተቆጣም፣ እግዚአብሔር አልተቀየመም፣ የሰራችሁት ኃጢአት እግዚአብሔርን አላሳዘነውም፣ እግዚአብሔር በዚህ አላዘነም፣ ሰላም ናችሁ፣ ረሃብም የለም፣ ቸነፈርም የለም፣ ጦርነትም የለም ይሏቸዋል። ባርጉት እንግዲህ እግዚአብሔር መዓት አመጣባቸዋለሁ ብሎ መልእክት ከላከ ማስፈራራ አይደለም። ከዛ ተመለሱ መዓቱ እንዲመለስላችሁ ለማለት ነው። እነሱ ደግሞ ይህ ሲነገራቸው የለም መዓትም የለም፣ ሰይፍም የለም፣ ረሃብም የለም፣ ቸነፈርም የለም ይላል። እግዚአብሔር እንዲህ አለኛል። ኤርምያስ ችግሩን የህዝቡን ችግር ነገራቸው። እግዚአብሔር ሆይ ይሄ ህዝብ እኮ ወደ አንተ ያልተመለሰውና ንስሐ ያልገባው በትክክል አንተ የምትናገረውን ቃል ያልተቀበለው እነኚህ በመሃል ገብተው ሐሰት ስለሚሰብኩ ነው። ችግሩ ይሄ ነው እኛ ብሎ አላቸው። እግዚአብሔር ደግሞ ምን አለ? እግዚአብሔርም እንዲህ አለኝ አለ፣ ነቢያቱ ያ እነዛ ሐሰተኞች ነቢያቱ በስሜ የሐሰት ትንቢት ይናገራሉ አለ እግዚአብሔር። አጋለጣቸው። በስሜ የሐሰት ትንቢት ይናገራሉ፣ አላኳቸውም። ነቢያት ማለት ተላኪ ወይንም ሄዶ መልእክት የሚያደርስ ነው። አላኳቸውም፣ አላዘዝኳቸውም፣ አልተናገርኳቸውም። የውሸቱን ራእይ ሟርትንም ከንቱንም ነገር የልባቸውንም ሽንገላ ይሰብኳቸዋል። ይሄ ሁሉ የሚለፈልፉት የራሳቸውን ከንቱ ንግግር፣ ውሸት፣ ሟርት ይሄን ነው የሚለፈልፉት። በእኛ ሲያድል እየተለፈለፈብን ያለ ነው። እውነተኛ ወንጌል ሰምተን በእውነተኛ ወንጌል እንዳናምን ዝም ብሎ እነሱ የፈበረኩትን ዝባዝንኬ እየጫኑብን በየቤተ እምነቱ ውሸት፣ ከእግዚአብሔር ቃል ውጭ የሆነ ውሸት፣ ገለባ የሆነ ነገር፣ የራሳቸውን ሟርት አባ ገሌ እንዲህ አሉ፣ ምንትሴ ገሌ አሉ፣ ነቢይ ገሌ እንዲህ አለ፣ ሐዋርያ ገሌ እንዲህ አለ፣ በራሳቸውን ሰይመው በየቤተ እምነቱ። በእኛም ቤት ስንት የጥንቆላ መዓት፣ የመተት መዓት፣ ወንጌል እንዳይሰማ፣ ወንጌል እንዳይነገር፣ ሰው በወንጌል እንዳያምን፣ በዚህ ትጸድቃለህ፣ በዚህ እንዲህ ትሆናለህ። ወንጌል የማያጸድቅ ሆኖ ነው። ለምንድን ነው ሰው በወንጌል እንዲጸድቅ የማይደረገው? ዝባዝንኪያቸውን ሲያወሩ እነሱ ሊታዩ፣ እነሱ ሊሞገሱ እንዲህ ያደርጋሉ አለ እግዚአብሔር። አጋለጣቸው። የዛሬዎቹንም እግዚአብሔር ያጋልጥልን። ሰው ወደ እውነት እንዲመጣ፣ እውነትን ነገር እንዲያውቅ፣ እውነት ነገር እንዲሰማ፣ ሰው ከመቅሰፍት እንዲድን፣ በምድር በሰላም ኖሮ በሰማይም እግዚአብሔር ያዘጋጀለትን መንግስት እንዲወርስ በእነዚህ ላይ እግዚአብሔርም የምስክርነቱን ይስጥ። እነኚህ ሐሰተኞች ዝም ብሎ ሐሰት እየሰበኩ ማን እንደጻፈ የማይታወቅ ዝባዝንኬ እየሰበኩ ወንጌል እያለ ወንጌል የማያድን ሆነው በቃ ህዝቡን ከወንጌል አርቀው ይኖራል። የራሳቸውን ከንቱ እየሰበኩ። ይሄኛው ትንቢተ ኤርምያስ ምዕራፍ 14 ቁጥር 11 ጀምሮ ነው ያለው። አሁን ያነበብኩት ሁለተኛው ማለት ነው። ለዚህ ነው እግዚአብሔር ትህትና የሌለበት፣ ንስሐ የሌለበት፣ እግዚአብሔርን የማወቅ የሌለበት ጸሎት ዋጋ የለውምና ውጤት አልባ ነው፣ አትጸልይ ብሎ ኤርምያስ ነው የመለሰው ማለት ነው። በአዲስ ኪዳን ያለውን ጥቂት እናያለን። አሁንም ንስሐ የሌለበት ጸሎት ዋጋ እንደሌለው ለማየት ነው ወደዛ የምንሄደውና በወንጌል ጸሎት ሁላችሁም እንደምታውቁት ባለቤቱ ራሱ እየጸለየ ብዙ ጊዜ በወንጌል ጸለየ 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 የሚል ንባብ እናነባለን። የጸለያቸው አረፍተ ነገሮች ጥቂቶቹ እንጂ አብዛኛዎቹ አልተገለጹም በመጽሐፍ ቅዱስ። ኢየሱስ የጸለያቸው ጸሎት ሊጸልይ ወደ ተራራ ወጣ ይላል እንጂ ምን እንደጸለየ፣ ምን ብሎ እንደጸለየ፣ ለምን እንደጸለየ ተገለጸ ነገር የለም። የሆነ ሆኖ ግን ምንድን ነው እዚህ ላይ የምናየው ጸሎት አስፈላጊ መሆኑ ለምን ከእግዚአብሔር ጋር መገናኛችን ነው። ሰው አንድ ነገር መገናኛ መስመሩ ከሌለ ግንኙነቱ ከተቋረጠ ችግር ነው። በዓለም ላይ የምናያቸው መብራት ይሁን ሌላም ነገር ያው ከዋናው እስካልተገናኘ ድረስ እንደማይበራ ማለት ነው። እኛም ሕይወታችን ከእግዚአብሔር ጋር ካልተገናኘ ዋጋ የለውም። ምን ይላል? በሉቃስ ወንጌል ነው ይሄ ያለው ደግሞ ጻድቃን እንደሆኑ በራሳቸው ለሚተማመኑና፣ ይሄ ነው ደግሞ አንዱ ችግራችን። ጻድቃን እንደሆኑ በራሳቸው ለሚተማመኑና ሌሎቹን ሁሉ በጣም ለሚንቁ፣ በጣም ጌታ እኮ ነው የተናገረው። በጣም ነው የሚንቁታል። በስመ አብ ወወልድ ወመንፈስ ቅዱስ። እንደው ሰይጣን ካላደረበት ሰው እንደው መቼም ካልሆነ በስተቀር ሰውን ንቆ እኔ ጸድቃለሁ ብሎ ማለት ተገቢ ያልሆነ ነው። ሰዎች የሚሰሩትን በደላቸውን ኃጢአታቸውን እንጂ ሰዎቹን አይደለም መናቅ የሚገባ። እና ለሚንቁ ይህን ምሳሌ ነገራቸው አለ። እንዲህ ሲል ይህ ምሳሌ ነገራቸው። ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ ሁለተኛው ቀራጭ ነው አለ። ጌታ ነው እንግዲህ ምሳሌ ነው የሚነግራቸው፣ የተደረገ ነገር አይደለም። ምሳሌያዊ አነጋገር ማለት ነው። ፈሪሳዊ ቆሞ በልቡ ይህን ሲጸልይ አለ። በልቡ ልቡናና የሚያነበው እግዚአብሔር ልባችንን እኮ ነው የሚያነበው። እኛ እዛ የምንለፈልፈውን አይደለም፣ ውስጥ ያለውን የምንለፈልፈውና ውስጥ ያለው ካልተገናኘም ዋጋ የለውም። በሌላ መልኩ በአፋችን የምንለፈልፈው ሌላ፣ በውስጣችን ያለው ሌላ ነው። እሱም አይሰራም። በልቡ ሲጸልይ ምን አለ? ይህን ሲጸልይ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆኑ አመሰግንሃለሁ አለ። አመሰግንሃለሁ ስላልሆኑ በራሱ ችሎት ይሆናል። ከነዚህ ሁሉ እንግዲህ ከቀማኞች፣ ከአመፀኞች፣ ከአመንዝሮች ባህሪ ተለይቶ እሱ በራሱ የኖረ በራሱ እንዳደረገ ስላላደረከኝ እንኳን አላለም እኮ ስላልሆኑ ነው ያለው። በራሱ ነው እንደዛ የሆነው ማለት ነው። ይሄ ምስጋና ወይንም ጸሎትም አይደለም፣ ጸሎት አለመሆኑንም ነው ባለቤቱ ለማሳየት የፈለገው። ወይም እንደዚህ ቀራጭ ስላልሆንኩ አመሰግናለሁ፣ ደግሞ አጠገቡ ያለውንም ቀራጭ ብሎ በእሱ ላይ ጣቱን ይቀስራል ማለት ነው። አመሰግናለሁ፣ በየሳምንቱ ሁለት ጊዜ እጦማለሁ፣ ከማገኘውም አስራት አወጣለሁ አለው። ውይ ለእግዚአብሔር ብርቁ ነው ይሄ። እሱ ጾመና እግዚአብሔር የእሱን ምሳ በላ፣ የእሱን ራት በላ፣ ወይንም ደግሞ የእሱን ቁርስ በላ። ይሄ ነው እንግዲህ ለእግዚአብሔር ብዬ ነው የምጾመው፣ ለእግዚአብሔር ብዬ ነው እንዲህ የምናደርገው ብለን የምንመጻደቀው ብዙ ነገር አለ። ይሄ ነውር ነው። ለራስህ ብለህ ነው የምታደርገው። ለማን እንደምታደርግ እወቅ። እኛ ለእግዚአብሔር ብዬ ጾማለሁ እና ጾማለሁ እንግዲህ ቁም ነገር አድርጎ ለእግዚአብሔር ይነግረዋል አለ። ይሄ ነው እንግዲህ የፈሪሳዊ ጸሎት። የቀራጩስ? ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ለምንድን ነው ወደ ሰማይ እንዲህ ብሎ ማየት አልፈለገው? በሰማይ የምትኖር አባታችን እንላለን። ሰማይ የእግዚአብሔር ዙፋን ነው ተብሏል በብሉይም። ስለዚህ ያን ዙፋን ማየት አልችልም። ይሄ ነው ንስሐ ማለት፣ ይሄ ነው በራስ መፍረድ ማለት ይሄ ነው። አንተ ወደ ሰማይ ቀና አትበል፣ መሬት መሬቱን ማየት ያለብህ ብሎ ማን ፈረደበት? ራሱ ራሱ። እና እኔ እሱን ቀና ማድረግ አልፈለገም አለ። ከዛ በኋላ ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ፣ ይሄ ነው ጸሎት። ማረኝ እያለ ደረቱን ይደቃ ነበር አለ። ደረቱን ይደቃ ነበር። ደረቱን መምታት ማለት ነው። ይደቃ ነበር። እንዲህ ነው ላይ ጸለዋል። እሺ የትኛው ጸሎት ነው ተቀባይነት ያገኘው? የትኛው ነው ጸድቆ ወደ ቤቱ የተመለሰ? እላቸዋለሁ ከዛ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ።
ጻድቅ ሆኖ ተመለሰ ማለት ኃጥእ ሆኖ መጥቶ ጻድቅ ሆኖ ተመለሰ። ይሄ ነው ጸሎት ማለት። ተመለሰ። ራሱን ከፍ የሚያደርጉ ሁሉ ይዋረዳልና። በዚህ ነጥብ ራሱን ከፍ ያደረገው ማለት ነው ፈሪሳዊ። እንደ ፈሪሳዊ አንጸልይ፣ እንደ ቀራጩ እንጸልይ። ቀራጭ ማለት እነሱ ናቸው የኃጢአት ስራ ያደረጉት እንጂ ቀረጥ መሰብሰብ ቀራጭ የሚባለው ቀራጭ ሰብሳቢዎች ናቸውና ኃጢአት አይደለም በአግባቡ ከሰሩት። ግን አብረው የሚሰሩት ኃጢአት ስላለ በዛ ምክንያት በአይሁድ ዘንድ የተጠሉ ቀራጮች የተጠሉ ተብሎ ይጠራል። ምክንያቱም ያጭበረብራሉ። በሌላ መልኩም ደግሞ በዛኑ ወገን በቅኝ ግዛት ስለሚገዙ ወገኖቻቸውን ይጨቁናሉ። ለገዢዎች ከሌላ መጥተው ከሚገዙት ወገኖች ጋር ወግነው የነሱ ባለስልጣን ሆነው የነሱ ቅጥረኛ ሆነው ወገኖቻቸውን ስለሚጎዱ በዚህ ምክንያት ይጠላቸዋል። ገንዘብ ማጭበርበሩን ብቻም ሳይሆን ለምንድን ነው ከጠላቶቻችን ጋራ ሹመኞች ሆነው እኛን የሚጎዱን በማለት በዚህ ምክንያት ይጠላቸዋል። እና ቀራጭ በአይሁድ ዘንድ በጣም የተጠላ ነው፣ በመጽሐፍ ቅዱስ እንደምናየው ማለት ነው። ስለዚህ ያ ቀራጭ ግን እኔን ኃጢአተኛውን ይቅር በለኝ አለ ነው የሚለው። ስለዚህ ከትህትና ጋር ያለው ጸሎት ቅድመ እግዚአብሔር ደርሶ ጻድቅ ተብሎ ወደ ቤቱ ተመለሰ። ከትህትና የተራቆተው ደግሞ ባዶውን ሆነ። አትጸልይላቸውም የተባለው በዚህ ምክንያት ነው። እንግዲህ ሁላችሁም የእግዚአብሔር ቤተሰቦች በያለንበት ከምናደርገው፣ ከምናወራው፣ ከምንቀበጣጥረው ነገር ሁሉ ሰብሰብ ብለን ነው መጸለይ ያለብን። አታደርጉትም ብዬ አይደለም፣ ታደርጉታላችሁ። የሚያውቃችሁ አምላክ ነው። ግን በመሰረቱ በመጽሐፍ ቅዱስ ያለው መጽሐፍ ቅዱስ ለሁላችንም መስታወት ነው። ሰው በመስታወት ፊቱን ያያል፣ ሰውነቱን ያያል፣ አላስፈላጊ ነገርን በዛ አይቶ ያስወግዳል። መጽሐፍ ቅዱስም ለእኛ ለመንፈሳዊ ሕይወታችን መስታወታችን ነውና በዛ ራሳችንን አይተን ራሳችንን እንድናስተካክል ነው። እግዚአብሔር አምላካችን ይህን ጊዜ ባርኮ ስለሰጠን ክብር ምስጋና ለሱ ይሁን። በቃሉ መሰረት እግዚአብሔር ይባርከን። የተባረካችሁ የተቀደሳችሁ ሁኑ። እግዚአብሔር ጸሎታችሁን ይስማችሁ። በንስሐ እንድትጸልዩ የንስሐ ልቡና ይስጣችሁ። የእግዚአብሔር ቸርነት ከሁላችን ጋር ይሁን። ይቆየን።